የኦሮሚያ ክልል ከአማራና አፋር ህዝቦች ጎን በመሆን የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አረጋግጧል። ክልሉ እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁ መሆኑን ያረጋገጠው አሸባሪው ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እውን ለማድረግ ኢትዮጵያውያንን በብሔርና በሃይማኖት ከፋፍሎ ሲያባላ መቆየቱን መግለጫው አስታውሷል። ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችንን ለመሸርሸር ያልፈነቀነው ድንጋይ እንደሌለም ጠቁሟል። ነገር ግን የኢትዮጵያ ሀገረ መንግስት ስሪትና የህዝቦቹ አንድነት የተገመደበት እሴት የፍርሰት ሴራን ተቋቁሞ የቡድኑን የከፋፍለ ግዛት ስርዓትን አሽቀንጥሮ በመጣል ነጻነት፣ እኩልነት፣ ወንድማማችነትና የህብረ ብሔራዊ አንድነት በኢትዮጵያ ሰማይ ስር እውን እንዲሆን አድርጓልን ብሏል። ኢፍትሐዊነትና የበላይነትን የለመደው አሸባሪው ህወሓት እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝም ግልጽ በማድረግ ባንዳነቱን አረጋግጧል ብሏል በመግለጫው። ኢፍትሐዊነትና የበላይነትን የለመደው አሸባሪው ህወሓት እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ ባንዳነቱን አረጋግጧል ብሏል መግለጫው። ከግጭትና ጦርነት ውጪ መኖር የማይችለው አሸባሪው ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልላዊ መንግስት ላይ እየፈጸመ ያለውን ወረራ የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያወግዛል። እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈልም ዝግጁነቱን አረጋግጧል። ዓለም አቀፉ ማህበረሰብም አሸባሪው ቡድን ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እየፈጸመ ያለውን አስነዋሪና አረመናዊ ድርጊትን ማውገዝ ብቻ ሳይሆን ቡድኑ የኢትዮጵያ መንግስት የዘረጋውን የሰላም አማራጭ እንዲቀበል አስፈላጊውን ግፊት ማሳደር አለበትም ሲል አክሏል። አሸባሪው ህወሓት በአማራና አፋር ክልሎች የጀመረውን ወረራ በተባበረ ክንዳችን እንቀለብሳለን ያለው ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ነው። የክልሉ መንግስት በወቅታዊ ሀገራዊ ሁኔታ ላይ ባወጣው መግለጫ ከሰላም ይልቅ ጦርነትን መርጦ የሀገርን ሉዓላዊነት ለመዳፈር አልሞ እየተንቀሳቀሰ የሚገኘውን የህወሓት ሽብር ቡድን ለመቀልበስ እንደ ከዚህ ቀደሙ ሁሉ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አረጋግጧል። አሸባሪው ህወሓት ህዝባዊ ማዕበል በመጠቀም የቃጣብንን ወረራ በአስተማማኝ ደረጃ ለመመከት የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግም ነው ያመለከተው። ህወሓት በስልጣን ላይ በቆየባቸው ዓመታት በህዝብ ደም ሲነግድ ቆይቷል። እኔ ያልመራኋት ሀገር መፍረስ አለባት በሚል እሳቤም ለሰላም የተዘረጋውን አማራጭ ወደ ጎን በመተው ለጋ ህጻናትን በማሰለፍ ግልጽ ወረራ መጀመሩን መላው የዓለም አቀፍ ማህበረሰብ ሊገነዘብ ይገባልን ብሏል። የሽብር ቡድኑ በንጹሐን ዜጎቻችን ላይ ካደረሰው ጭፍጨፋ በተጓዳኝ ከውጭ ታሪካዊ ጠላቶቻችን ጋር በመተባበር ኢኮኖሚያችን እንዲዳከም ጥረት አድርጓል። ከዚህ ቀደም ተዋደውና ተግባብተው በሚኖሩ ህዝቦች መካከል ግጭት እንዲኖር የዘወትር ተግባሩ አድርጎም ቆይቷል። በሌላ በኩል የብሔርና የሃይማኖት ግጭት በመፍጠር ሀገሪቱን የትርምስ ቀጠና ሲያደርግ እንደነበረም ሊባል ይገባል ነው ያለው የደቡብ ክልል በመግለጫው። በመሆኑም በአማራና አፋር ክልሎች የደረሰውን ዳግም ወረራ የክልሉ መንግስት የሚያወግዝ ሲሆን መንግስት ተገዶ የገባበትን ህግ የማስከበር እርምጃ የምንደግፍ ይሆናል ሲል የደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት አስታውቋል። በተያያዘ ዜና የቤንሻንጉል ጉሙዝ ክልል ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና የሀገር ሉዓላዊነት ለማስከበር ዝግጁ መሆኑን አረጋግጧል። አሸባሪው ህወሓት ባለፉት በስልጣን ላይ በቆየባቸው ዓመታት የብዝሃ ብሔር፣ ባህል፣ ቋንቋና ማንነት ባለቤት የሆነችውን የኢትዮጵያ አንድነት ለመናድና ብሔር ብሔረሰቦችን እርስ በርስ ለማፋጀት ሌት ተቀን ሲሰራ መቆየቱን ክልሉ አስታውሷል። አሸባሪው ህወሓት ተላላኪዎቹን በመጠቀም የቤንሻንጉል ጉሙዝ ክልልን ጨምሮ በተለያዩ የኢትዮጵያ አካባቢዎች ንጹሐንን ኢላማ ያደረገ ጥቃት ሲፈጽም ቆይቷል። አስቸጋሪ ፈተናዎችን በጽናት ማለፍ የሚችሉት ኢትዮጵያውያን ግን የዚህ አሸባሪ ቡድን ባንዳነት የበለጠ አጠነከራቸው እንጂ አልበተናቸውም ነው ያለው። ነገር ግን ያለፈው ጥፋት አልበቃው ያለው አሸባሪው ህወሓት ወትሮም ቢሆን ከጦርነትና እልቂት ውጪ መኖር እንደማይችል ያሳየበትን ተግባሩንም አሁንም በድጋሚ ቀጥሎበታል። አሸባሪው ቡድን የኢትዮጵያ መንግስት ያቀረበውን የሰላም ጥሪ በእንቢታ ረግጦ የትግራይን ወጣት ለጥፋት በመጠቀም በአማራና አፋር ክልሎች ዳግም ጦርነት ማወጁን ምርጫው አድርጓል ነው ያለው ክልሉ። ስለሆነም የክልሉ መንግስት አሸባሪው ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና የሀገርን ሉዓላዊነት ለማስከበር በሚደረገው ጥረት እንደከዚህ ቀደሙ ሁሉ አስፈላጊውን መስዋዕትነት ለመክፈል ሁሌም ዝግጁ መሆኑን ያረጋግጣል ብሏል የቤንሻንጉል ብሔራዊ ክልላዊ መንግስት። አሸባሪው ህወሓት ዳግም ጦርነት ማወጁ ለሰላም ቦታ የማይሰጥ መሆኑን ያረጋግጣል ያለው ደግሞ የጋምቤላ ብሔራዊ ክልላዊ መንግስት ነው። የሽብር ቡድኑ የከፈተውን ጦርነት በሰላማዊ መንገድ ለመፍታት የፌዴራል መንግስት የሚያደርገውን ጥረት የሚያደንቅና ከኢትዮጵያውያን ወገኖቹ ጋር በመሆን የሚጠበቅበትን ለመወጣት ዝግጁ መሆኑንም አረጋግጧል። አሸባሪው የህወሓት ቡድን የቀረበለትን የሰላም አማራጭ ወደ ጎን በመተው ዳግም ወረራ መጀመሩ ኢትዮጵያን ለማፍረስና ለመበታተን ወደ ኋላ እንደማይል በአደባባይ አሳይቷልን ብሏል ክልሉ። በቅርቡም በጋምቤላ ከተማ በተላላኪዎቹ በጋነግና በሸኔ የሽብር ቡድኖች ሊደርስ የነበረውን የከፋ ጥቃት በጸጥታ ኃይሉና በህብረተሰቡ የተቀናጀ ጥረት ማክሸፍ ተችሏልም ነው ያለው መግለጫው። ወገናችን የሆነው የትግራይ ህዝብ የሰላም አማራጭን ባለመቀበል ዳግም ጦርነት የከፈተውን ቡድን በአንድነት ሊያወግዘውና ሊቃወመው እንደሚገባም አሳስቧል። የዜጎች ደህንነትን ለመጠበቅ ሲል የፌዴራል መንግስት የሚወስደውን ህጋዊ እርምጃዎችንም በጽኑ የሚደግፍ መሆኑን የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት አረጋግጧል። የሐረሪ ክልልም አሸባሪው የህወሓት ቡድን የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን አስታውቋል። የክልሉ የጸጥታ ምክር ቤት በወቅታዊ ክልላዊ የጸጥታ ጉዳዮች ላይ ተወያይቶ ባወጣው መግለጫ እንዳለው አሸባሪው ህወሓት የፌዴራል መንግስቱ ለሰላም ያሳየውን ዝግጁነትና ያቀረበውን ጥሪ ወደ ጎን በመተው ወጣቶችን ለጦርነት እየማገደና በአጎራባች ክልሎች የለመደበትን ጥቃት እያደረሰ እንደሚገኝ ገልጿል። ስለሆነም የክልሉ ጸጥታ ምክር ቤት የፌዴራል መንግስት ለሰላም ያሳየውን ቁርጠኝነትና ተጨባጭ እርምጃዎች ሙሉ በሙሉ መደገፉ እንደተጠበቀ ሆኖ አሸባሪው የህወሓት ቡድን የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁነቱን ገልጿል።